ነው ወደዚህ ይታየኛል። ውጣ! ይኸው ይኸው ሲወድቅ ውጣ! ነገሬ ዘገየው በያ የእግዚአብሔር ክብር ሊገለጥ። አሁን ይሄ ጥላ ነው አይደል? እስቲ እግዚአብሔር ሰው ላከው። ንያዩ እስቲ ክብሩ የኔ ጌታ ያዩ እስቲ ይሄን ጨርቅ። ኢየሱስ ጌታ።
ድግምት በእኔ ላይ በ100,000 ተሰርቶብኝ አራት ሰዎች።
በጣም የምትመኘው ቅባት አለ።
አሩከ እውነት ነው።
የሆነ ሰው ቅባት እየተመኘ ነው።
ማቲክ አቱኮ።
በእኔ ላይ እጥፍ ይታያል።
አሩሰተ እውነት ነው።
ያው እግዚአብሔር እንደ ሌላ ሰው አድርጎ ሲቀይርሃል።
አሜን።
የምናውቀውን ቃል ላንብብና ሬማ ሆኖ ዛሬ አንተ ቤት ቃል ገባን። እውነት እስቲ ለዚህ ቃል ክብር አስቀድማችሁ ልልታችሁ። አንተ እዚህ ቁጭ ብለህ ይኸውልህ financial ላይ ቃል ይገባል። ሰላቢ እንዳይነካ ማለት ነው። ሟርተኛው እንዳይነካ ጣልቃ ይገባል። እሰፈር ቃል ገብቷል በሉት። ቃል ቀደመል በሉት። የዮሐንስ ወንጌል ምዕራፍ 9 ቁጥር 1። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይንስ ደግሞ ወላጆቹ ብለው ጠየቁት። ቁጥር 3 ላይ ኢየሱስም ራሱ ኢየሱስ ነው የተጠየቀው። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይንም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። ቁጥር 5 ላይ በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ አለ፣ በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይን ቀባውና ሂድና በሰሊሆም መጥመቂያ ታጠብ አለው። ትርጓሚውም የተላከ። እስቲ የተላከ በሉ። ዛሬ ትላካላችሁ። ስለዚህም ሄደ፣ ታጥቦም እያየ መጣ። ወይኔ ወይኔ! እስቲ አጨብጭቡ እባካችሁ። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩት ይህ ተቀምጦ ይለምን የነበረው አይደለምን አሉት። ሌሎቹም ደግሞ እርሱ ነው አሉ። ሌሎቹም አይደለም፣ ግራ አጋቡ፣ ግራ ተጋቡ። እሱ ነው፣ እሱ አይደለም፣ እርሱ ነው። ወይኔ ወይኔ! ያው አንተነትን የሚቀይር ዛሬ ማንነት ይመጋባባ ንገሩት። አንተነትን የሚቀይር ብርሃን በአንተ ላይ መጥቷል በሉ። አሜን ነው ወይ? ከዛሬ ማታ ጀምሮ የሚያነጋግር ነገር በአንቺ ይሆናል። አነጋጋሪ ነገር በሉት። አጠገባቸው እጅህ ይቀባል በሉት። ዓይንህ ይቀባል በሉት። ይኸውልህ በዘርህ ላይ ማለት ነው አታልፍም አንቴንም እያለ ያለ አጥር የሰራ ያለ ይህንን አጥር ራስን የገነጠልከው እግዚአብሔር እንዲህ አለ፣ ከተሰበረልህ ቆይቷል። አሁን የመውጣት ዘመን አለ። አጨብጭብ፣ አሜን በልና ውሰድ። አንተ የምትፈልገው መናፍስት መለየት ቅባት፣ አጋንንትን ማተራመስ እና ልቀባ ይዘህ ይሂድ። እልልታ ጭብጨባ ለጌታ። ከዛሬ ማታ ጀምሮ ይሄ ሰው በሄደበት አጋንንት ራሱ መጮህ ይጀምራል። አቱታ ራሳ ካቲና ቶባ። እስቲ ዛሬ በሉት፣ በአንተ ላይ እግዚአብሔር ይወጣል፣ ክብሩም በአንተ ላይ ይታያል። አሕዛብም ወደ ብርሃን ይመጣሉ፣ ነገስታትም በሉት ወደ መውጫ ይወጣሉ። አጨብጭብና ውሰደው፣ ውሰደው፣ ውሰድ፣ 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 ውሰድ። በኃይል ላገልግል እያልክ ስትጨቀጭቃለህ። በኃይል በኃይል አንተ አሁን በቃ በአገልግሎት ውስጥ ተሞልቷል። አዎ ኢየሱስ ጌታ ነው።
አሜን።
በጣም የሚገርማቸው አነጋጋሪ የሆነ መናፍስት መለየት ጸጋ ሲወርድበታል። እኔ ቅድም እየጸለይኩ የሆነ ብርሃን ላይ ላይ ቁጭ አለ።
አሜን አሜን።
እያየ የምትመነጥርበት።
አሜን።
ኧረ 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 የቀና ይሁንላችሁ። ንገሩት፣ እያየ ትመታለህ በሉት። ቅናትህ እኔ አላውቅም፣ ውስጥህ በቅናት ተቀጣጥሏል። በጣም የሆነ ነገር ሲሆን እንኳን እኔ እግዚአብሔር ቢነሳብኝና ቢመጣ ይሄን አስቆማለሁ ነው የምትለው።
እውነት ነው።
እግዚአብሔር ዛሬ ይጀምራል።
አሜን።
ንገሩት፣ የእግዚአብሔር ክብር መጥቷል በሉት። እጅህን አምጣ። በነካውና ባየው ሁሉ ለአጋንንት አይቆም። ስማ፣ እኔ ይኸውላችሁ ከዛሬ ቀን ጀምሮ እኔ ምን እንደሚሆን ልንገራችሁ፣ ታያላችሁ። ከቅርብ ጊዜ በኋላ እንዲህ ስናልፍ ራሱ በዚህ ጋር ያሉ አጋንንቶች እየጮሁ፣ በዚህ ያሉ እየጮሁ፣ እንዳውም እዚህ አይደለም በዛ በመንገድ ላይ ማለፍ እስከማይችል ንገሩት፣ ምርኮ ተመልሷል በሉት። ከዛሬ ማታ ጀምሮ በሉት፣ በአንተ ላይ የሚሰራው እግዚአብሔር ለየት ያለ ነገር ነው። እባክህ ውሰድ፣ አሜን በል። ኃይለኛ ክብር አለ እዚህ ቤት ውስጥ ኃይለኛ ዳመና አለ። ለዚህ ዳመና እልልታ፣ ጭብጨባ። እኔ እንዲህ ብዬ ጸልያለሁ፣ እይ ብዬ ጸልያለሁ። ይኸውላችሁ መጽሐፍ ቅዱስ ሲናገር ከጳውሎስ ጨርቅ ወስደው እኔ እንጨት ላይ ይስቀሉት፣ ሰው ያዝ አላውቅም። ሰው መያዝ አይችልም፣ ይወድቃል። ክብር ስላለበት ደዌዎች ይመጣሉ። ደዌያቸው ከማናቸውም በሽታ ይፈወሱ። ንገሩት፣ ጨርቅ ለመድኃኒትነት ይፈለጋል በሉት። ያዙት። ከዚህ በኋላ በሉት፣ በሄድክበት ሁሉ በሉት፣ እግዚአብሔር የመፍትሄ ሰው ያደርግሃል። እኔ አንተን ሳይ ዘር ውስጥ የገባ ቅባት አለ። ዘር ውስጥ ከባድ ቅባት ገብቷል። እየመታ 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 ዘር ሐረጉ ላይ ያለውን ቀንበር እየሰበረ እየሰበረ አንተን ዋነኛ አድርጎ እግዚአብሔር በዓለም ያዞራል።
አሜን።
በሚገርም የፈውስና የታምራት ቅባት አንተ ላይ መጥቷል።
አሜን።
ንገሩት፣ አንተ ላይ የመጣው ቅባት ለየት ያለ ነው በሉት። ንገሩት፣ በመፍትሄ ትፈለጋለህ በሉት። የተጨነከው በሉት፣ ግራ የተጋባው በሉት፣ እስከ ዛሬ ግራ ያጋባ ነገር ለክብር እንጂ በሉት ለውርደት አይደለም። ሃሌሉያ! ይሄ ሰው አሉ እንደዚህ ሆኖ የተወለደ አሉ ኃጢአት የሰራ እሱ ነው ወይንስ ቤተሰቦቹ? አይ አለ ኢየሱስ። አይ እስቲ አይ በሉ፣ እኔ አይደለሁም በሉ፣ እኔ በሉ እስቲ በኢየሱስ ደም ነጽቻለሁኝ። ነገሬ የዘገየው በያ የእግዚአብሔር ክብር ሊገለጥ በአንተ የተጀመረው በሉት በአንተ ያልቃል። ያንተ እጆች ጀምረውታልና ያንተ እጆች ይጨርሱታል። መጽሐፍ እንዲህ ይላል፣ የዘሩባቤል እጆች ይሄን ቤት ጀምረዋልና የእሱ እጆች ምን ይላሉ? በአንተ የተጀመረው በአንተ ነው የሚያልቅ። ጅምር ላይ ነገር አያልቅም አይቆምም በሉት። እግዚአብሔር በሉት የጀመረውን ነገር አንተ ሚስጥር ብለህ የያዝከውን ላንተ ነው እኮ መልሱ፣ ላንተ ነው። ማንም አያውቅም። ስውር አጀንዳ አለ። በጣም ላንተ ከባድ ነው፣ ለሰው ከባድ ነው። እግዚአብሔር ግን የሀገር አባት ያደርጋል። ይሄን ሰው ብዙዎች ከስር ሲበሉ አያለሁ፣ ሲበሉ በጣም ብዙዎች። ያንተ proposal የብዙዎቹን በር የሚከፍት ነው።
እውነት ነው።
ቁልፍ ብዙ ቁልፎች እጅ ላይ ያለው።
እውነት ነው።
ጌታ ምንድን ነው አልኩት? ለብዙዎች የሚሆን የተጀመረ ነገር አለ፣ ያልቃል አለ። ውሰድ። እልልታ።
ያለው።
እውነት ነው።
የሚገርም ነው። ንገሩት፣ አንተ ላይ የተጀመረ አንተ ላይ ያልቃል በሉት። እጅህን ባፍ ነው። በቅርብ ጊዜ 2012 ሳያልፍ ያንተ የተደራረቡ ወረቀቶች ከላይ ሲሆኑ አለ። ቀባሪዎች እያሉ አለኝ ጌታ፣ ፋይልህን እንደ መርዶክዮስ ገለበጠው ኢየሱስ። አጨብጭብና ለአንተም
ጠላቱ የተቀጣ
ጠላቱ የተቀጣ
ለአምላኩ እልልታ ያምጣ።
አምላኩ እልልታ
ይደርደር በገናው፣
ይደርደር በገናው፣
ይመታ ከበሮ፣
ይመታ ከበሮ፣
ምስጋና ለእርሱ፣ ለእርሱ ምስጋና፣ ምስጋና፣
ያዙትና አልቋል በሉት። አልቋል፣ አልቋል በሉት። አልቋል። ለአንተ አንደኛ እንጨርስና ወደ ሌላ ልግባ። ይኸው አራት ተቃዋሚዎች ተነስተዋል። አራት ተቃዋሚዎች ላይ እግዚአብሔር እጅ ከብዳ ስትመጣ አየሁ።
የእግዚአብሔር ሰው ምና ባካችሁ እግዚአብሔርን አመስግኑልኝ።
እልልታ ጭብጨባ ለጌታ።
እውነት የማልደብቀው ይሄ ወንድሜ አለ። ዛሬ 2 ሳምንት ነው። የዛሬ 2 ሳምንት ኮንፈረንስ እኔ church ላይ ነበረ። እሱንም ባለቤቱንም ጋብዤ ነበረ። ከኔ የበለጠ እሱ ቢናገር የሚገርም ነው። ድግምት በእኔ ላይ በ100,000 ተሰርቶብኝ አራት ሰዎች፣ ሃሌሉያ፣ እኔ ጋር ያለው እነሱ ጋር ካለው ስለሚበልጥ።
አየ አየ፣ እልልታ ጭብጨባ። ያዙትና ለአንተ የተደገሰው ለጠላት ዞሯል በሉት። ጠላት በአንተ ላይ ያሰበው በሉት፣ ነገ ሳይነጋ በሉት፣ እግዚአብሔር በሉታ ወደ ራሱ አዙሮታል። አቤት ክብር፣ አቤት ክብር፣ አቤት ክብር፣ አቤት ክብር! ይኸውልህ፣ ይኸውላችሁ ሐማ በቆፈረው ማንም አይገባም። አሜን ነው ወይ? መርዲሻ በራፍ ላይ ያለመነሳት ያለመነሳት ያለመነቃነቅ ቁጭ ብሎ ነበር ይላል። ሐማ ተቆጣ ይላል። በንጉሱ ቁጣና በሐማ ቁጣ መካከል ሰማይ ጣልቃ ገባ። ዛሬ ሰማይ ጣልቃ ይገባልሃል። አሜን ነው ወይ? ንገሩት፣ እግዚአብሔር ጣልቃ ይገባልሃል በሉ። መጽሐፍ ቅዱስ እንዲህ ይላል፣ ሐማ የመርዶክዮስን እንጨት የሚሰቀልበትን አስተካክሎ ፍቃድ ሊወስድ ወደ ቤተ መንግስት ሲሄድ እግዚአብሔር ቀድሟል። አሜን ያለ ሰው አሜን። እግዚአብሔር ቀድሞ ከንጉሱ አይምሮ እንቅልፍን ወስዷል። ዛሬ ማታ ለአንተ ለሽ ያለ እንቅልፍ፣ ለጠላት እንቅልፍ መንሳት። ንገሩት፣ ጠላት እንቅልፍ ያጣል በሉት። መጽሐፍ ቅዱስ እንዲህ ይላል፣ ከንጉሱ እንቅልፍ ምን አለ? ሸሸ ይላል። ምንድን ነው ብሎ መዝገብ ሲያገላብጥ መርዶክዮስ፣ ሐማና ገበታና ታራ በአንድ ወቅት ላይ መፈንቅለ መንግስት ሊያደርጉ ሲሉ ይሄ ነገር እንዲከሽፍ ያደረገው አይሁዳዊው መርዶክዮስ ነው። ስለዚህ ለዚህ ሰው ምን ይደረግለት? ምን ተደረገ? ምንም። ዛሬ ቀኑ ነው። መርዶክዮሶች አሜን። መርዶክዮሶች አሜን። ስማ አንተ መርዶክዮስ ቀን መጥቶልሃል በሉት። ያዙትና ንጉሱ ያው እግዚአብሔር ምስክሬ ልንገራችሁ፣ ከተደበቀበት አቧራ ይቃም እንጂ ተራግፎ ይወጣል መዝገቡ። ዛሬ የብዙዎቻችሁ መዝገብ ይሳባል፣ ይመዘዛል። አሜን በለኝ። የተደበቁ መዝገቦች ሲወጡ አያለሁ። የተደበቀ ፋይል ሲወጣ አያለሁ። ንገሩት፣ አጠገባችሁ ላለ ሰው ፋይል ወጥቷል በሉት። ከዛ ንጉሱ እንደዚህ አለ። ንጉሥ አርጤክስ እንዲህ አለ፣ በአዳራሽ ውስጥ ማን አለ? የአመዳይቱ ልጅ ሐማ አስጠሩት አለ። በጣም የሚገርመው እግዚአብሔር በጠላት ትንቢት አናግሮ ለአንተ ይሰጣል። እስኪ አሜን ነው ወይ? ንጉሥ ለወደደው ምን ይደረግለት? ከኔ በላይ የለም ሲል ደረደረ። ይኸውልህ ጠላት ያከማቸውን አንተ ቤት ይከተዋል። ያዙትና ለጠላት የተከማቸ በሉት፣ ራሱ ያከማቸውን በሉት፣ ዛሬ ማታ በሉት፣ ወደ አንተ ቤት አዞረው በሉት። ኧረ ዞረ ዞረ፣ ኧረ በለው ዞረ ዞረ። አሜን ነው ወይ? በጣም የሚገርማቸው ንጉሥ ለወደደው
ደረደረ ደረደረ። በል ይሄ አንድ ሳይጎል አለ።
በራፍ ላይ ለተቀመጠው ለአይሁዳዊው መርዶክዮስ። በጣም የሚገርማቸው
እንዲህ ብሎ የወጣ ሰውዬ እንዲህ ብሎ ወደ ሚስቱ ገባ።
ሚስቱ ሶሳራ ይላል መጽሐፍ ቅዱስ ሲናገር። ሶሳራ ምን ነው በሰላም ነው? ድሮ ነቃ ብለህ ነበር የምትመጣው፣ አሁን ፈዘህ መጣ፣ ጠውልገሃል። እባክሽ ፀሐይ ለፀሐይ ፈረስ ስጎትት ነው የዋልኩት። ይኸውልህ ጠላትህን ፈረስ ጎታች ያደርጋል። ለአንተ ፈረስ ተዘጋጅቷል። ጠላት ፈረስን ይጎትታል። ኧረ ሃሌሉያ! አሜን ነው ወይ? በጣም የሚገርማችሁ ነገር ጠላቱ ፈረሱን ሲጎትት ዋለ። መርዲሻ አኩታና ማቺ ካራሳ። እስቲ አሜን ነው ወይ? ወይኔ ዛሬ ማን ነው አሜን ያለ ሰው? ንገሩት፣ ያንተ ፈረስ ተዘጋጅቷል በሉት። ከዛሬ ማታ ጀምሮ በሉት፣ ሰማይ active አድርጎታል። አንተ በፈረስ ላይ ስትቀመጥ በሉት፣ ለአንተ የተነሰሰው በሉት፣ ፈረስን መጎተት ይጀምራል። አያ እዛ ጋር አሜን የሚል ሰው ይውሰድ። እዚህ ጋር አሜን የሚል ሰው፣ ሁላችሁም አሜን። አዎ፣ በጣም የሚገርማችሁ ሰማይ ከፈቀደ እምቢ ማለት ማንም አይችልም። ንገሩት፣ ሰማይ ከፈቀደ በሉት፣ ማንም እምቢ ማለት አይችልም በሉት። ያንተ ነገር በሉት፣ ከሰማይ በሉት active ተደርጎ ዛሬ ማታ በሉት ወደ ቤት ገብቷል በሉት።
አሜን ነው ወይ? በጣም የሚገርማችሁ ሚስቱ ሶዛራ ምን ብትለው ጥሩ ነው? አብራ ስትዶልት የነበረችው ሚስቱ እንዲህ አለች።
መርዶክዮስ ከአይሁድ ወገን የሆነ እንደሆነ ፈጽመህ ትወድቃለህ እንጂ አታሸንፈውም አለች።
ፈጽሞ ጠላት አንተን አያሸንፍህም በሉት። ዛሬ የመጣልህ ኪዳን በሉት፣ የማይፋቅ ስለሆነ በሉት፣ ፈጽሞ በሉት ጠላት አንተን አያሸንፍህም። ዛሬ ጠላታችሁ ከእግራችሁ በታች ተንበረከከ፣ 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 ተንበረከከ። ከረባትህን ያዘው፣ ያዘው። በዚህ ከረባት ላይ ጠብቁ። አንድ ሁለት፣ እልልታ ጭብጨባ ለጌታ ክብር። አባብዬ በጣም የምትመኘው ቅባት አለ።
አሩከ እውነት ነው።
የሆነ ሰው ቅባት እየተመኘ ነው።
ማቲክ አቱኮ
በእኔ ላይ እጥፍ ይምጣ እያለ ያው እግዚአብሔር እንደ ሌላ ሰው አድርጎ ሲቀይርሃል።
አሩሰቴ እውነት ነው። አሜን።
ናና እስቲ እጄን ንካ ይግባበት። በኋላ ሰው ይሁን እሳት እልልታ ጭብጨባ ነገር።
ከመወለዱ ጀምሮ እውር የሆነ ሰውዬ ኢየሱስ ሲያልፍ ጥያቄ ተጠየቀ። ሁል ጊዜ የሚጠይቅ ሰው መልስ ያገኛል። ከኢየሱስ መልስ አይጠፋም። ያዙትና ከጌታ መልስ አይጠፋም በሉት እና ጠየቁት። ይህ ሰው አሉ ሰበብ ፈላጊዎች እያሉ ማለት ነው። ከመወለዱ ጀምሮ እውር ሆኖ የተወለደው ለውንጀላ የተዘጋጁ አቃቄር አውጪዎች ማለት ነው። እናቱና አባቱ ዘመዶቹ ናቸው ወይንስ እሱ ነው ኃጢአት የሰራው? ማንም አልሰራም። ጌትዬ ወንድ እኮ ነው ኢየሱስ። ማንም አልሰራም ማለት እና የእግዚአብሔር ስራ በእርሱ እንዲገለጥ ነው። እኔ የእግዚአብሔር ክብር አለ። እኔ ኢየሱስ የመጣው ራሱ የእግዚአብሔርን ክብር ሊገልጥ ነው። የእግዚአብሔር ክብር ደግሞ ራሱ ኢየሱስ ነው። መጽሐፍ ቅዱስ ላይ እስጢፋኖስ እየተወገረ እያለ እንደዚህ አለ። እስጢፋኖስ ጮሆ የሚያደርጉትን አያውቁምና ይቅር በላቸው ካለ በኋላ ኢየሱስን በእግዚአብሔር አብ ቀኝ ቆሞ አየው ሲሉ ጆሯቸውን ደፈኑ። እንዲህ ነው የሚለው የእግዚአብሔር ክብር የሆነውን ኢየሱስን። ለካ እግዚአብሔር ክብር ማለት ኢየሱስ ነው በሉት። ለዚህ ነው ባከበርከኝ አከበርኩ ያለው። አሜን ነው ወይ? ሌላ ክብር ዳመና የሆነ የሚያንቀጠቅጥ ነገር አትፈልግ።
ኢየሱስ ከአንተ ጋር ከሆነ ክብር አለ ማለት ነው። ያዙትና ጌታ ከአንተ ጋር ይሁን እንጂ ሁሌ ክብር አለ በሉት።
እንደዛ ነው ትምህርቱ። አሜን ነው ወይ?
አንተ በብቻ ከሄድክ ብቻህን ነው የምትታየው። ጌታ አብሮ የሚንቀሳቀስ ከሆነ ክብር አለ። የእግዚአብሔር ክብር ማን ነው? በልልኝ እባክህ። የእግዚአብሔር ክብር ማን ነው?
እንደ ብሉይ ኪዳን በሰለሞን ቤት ውስጥ ቤተ መቅደስ ውስጥ የተለበጠው መቅደስ ውስጥ
የመጣውን ዳመና እንዳትጠብቁ። እራሱ ኢየሱስ አንተ ውስጥ የገባው ክብር ነው።
መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር የሆነውን ኢየሱስን በቀኝ ቆሞ አየውና እነሆ ሰማይ
የእግዚአብሔር ክብር ለካ ኢየሱስ ነው በሉት። ያዙትና ይኸውላችሁ እውሩ በጭቃ እንዴ brother እንዴት ይሆናል? እውር እንቱፍ ብሎ በምራቁ ጭቃ
እንዴ የማይመስል ነገር
mighty
በማይመስል ነገር ታምራት ይሰራል።
ራሱ ስለመጣ በማይመስል ነገር ዛሬ ቤት ታምር ይሆናል። ለካ ክብር ሲገለጥ ሁሉ መሳሪያ ይሆናል። ብቻ ኢየሱስ ይምጣ። ዛሬ አንተ ቤት አንድ እንግዳ ይመጣል፣ እሱም ኢየሱስ ይባላል። ያዙትና ዛሬ በሉት፣ አንተ በሄድክበት ቦታ ራሱ ኢየሱስ ከአንተ ጋር መንቀሳቀስ ይጀምራል። የአገልግሎት መጨረሻ የልጁ ክብር መገለጥ ነው። የኢየሱስ መልክ መገለጥ ነው። አሜን ነው ወይ?
ፍጥረት የእግዚአብሔር ልጆች ክብር መገለጥ
ይጠባበቃል። አንተን ነው የሚጠብቁት በሉት። አጠገባቸው ነገስታቶች ይጠብቁሃል በሉት። ኃያላኖች ይጠብቁሃል። የማያምኑ የሚያምኑ ይጠብቁሃል።
Brother፣ የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ ሲገለጥ tract አንበትንም።
እሱን ለማየት አንተ ቤት ይመጣል። ያው busy ነው የምትሆነው። አሜን። ከዛሬ ማታ ጀምሮ busy የሚያረግ ክብርና በዛ ዘመን እንደነበረው ዛሬ ቢኖር ኖሮ ኢየሱስን interview ለመጠየቅ መዓት ጋዜጠኞች ወደ ኢየሱስ ይመጡ ነበር።
ቢቢሲ ምናምን ምናምን የምትለው እንዴት ነው አንተ? ጭቃ ውስጥ ምን አለ? ጭቃ ውስጥ ምንም የለም። ክብር ነው፣ ክብር ነው ጭቃ። አዎ፣ ኢየሱስ ከተገለጠ
በሉት አጠገባቸው ሁሉ መሳሪያ ይሆናል።
አሁን ይሄ ጥላ ነው አይደል? እስቲ እግዚአብሔር ሰው ላቁም። ይሄ ጥላ ነው። እዚህ ጋር ቁም እስቲ። ከኋላ ሰው ይሁን። ጥላውን አያችሁ ሲሄድ
እልልታ ጭብጨባ ለጌታ።
ንያዡ እስቲ ክብሩ የኔ ጌታ ያዡ እስቲ ይሄን ጨርቅ። ኢየሱስ ጌታ ነው።
ለጌታ ክብር እልልታ ጭብጨባ። እስቲ የጌታ ክብር መጥቷል በሉት።
የጌታ ክብር መጥቷል።
የእግዚአብሔር ክብር በሉት።
የእግዚአብሔር ክብር ወደ እኛ ቤት ስለገባ ከዛሬ ቀን ጀምሮ በፊታችን ማንም ሊቆም አይችልም።
ወደ አንተ ቤት ስለገባ በሉት። ከዛሬ ቀን ጀምሮ በሉት። በፊትህ ማንም ሊቆም አይችልም። ኧረ በኢየሱስ
አሜን።
ሴራቲያሞ ሊካሮ ሶቶራንያት በሙሉ ተከፋፈተ። ያው ትግል ውስጥ እንደሆንሻለሁ። ነይ እስቲ ትግል ውስጥ እንደሆንሻለሁ። በጣም ለብዙ ሰዎች ቀላል የሆነ ነገር አንቺን ያታግላል። ከዚህ ቀን ጀምሮ በዘር ማንዘር እየቆጠረ የመጣ መርገም ተሰበረ። እንደውም እሷን ቀንበር ሰባሪ ያርጋል። በኋላ ሰው
ክብር ይውደቅባት።
እልልታ ጭብጨባ ለጌታ።
ይሄ ልጅ ኢየሱስ መጥተው ይሄ ልጅ እውር ሆኖ እንዲወለድ ያደረገው ቤተሰቡ ነው ራሱ ነው ኃጢአት የሰራ? እስቲ በሆዱ ውስጥ ኃጢአት እንዴት ይሰራል? ይታያችሁ። ጌትዬ ደግሞ መጣና አይ እሱም አልሰራም ቤተሰቡም አልሰሩም አለ። እና የእግዚአብሔር ስራን ክብር በእሱ እንዲገኝ እንዴት ኑ ላሳያችሁ። ኢየሱስ ቱ አለና ጭቃ ቦካ ቦካ አረገና በኢየሱስ ዛሬ የምትነካውን ሁሉ መሳሪያ ያደርጋል። ንገሩት፣ እንኳን እጅ አይደለም በሉት፣ ያዙት።
ልብስህ፣ ቤትህ፣ የምትነካው ሁሉ መድኃኒት ይሆናል። ኧረ በኢየሱስ ስም ሆነና።
እና ሄደና ቦካ ቦካ አረገን በምራቅ። ምራቅ ምን ያህል ውሃ ይወጣዋል? አፈሩን እኮ ነው። ቱ አለና ቅብት ቅብት አረገና ሂድና በሰሊሆም መጥመቂያ ታጠብ። ሄዶ እኔ ሲሄድ አንድ ጥያቄ ዋና መቼም የ theologically በጣም ከባድ ስለሆነ ያው ትንሽ ተሞካከርኩኝ። አንድ ጊዜ እንደዚህ አይነት ጥያቄ ተነሳ። ይሄ ሰውዬ ሲሄድ ያየው እንዴት ነው አሉ። ያየው ሲታጠብ ነው። አቤት አቤት፣ ነቢይ መስፍን ፈላስፋ ነው እንዳትሉ። እንዴት እያየ ሄደ? መሪው አልመራው። አቤት ጭቃ ተደርጎበታል።
ያው ታምር በማይመስል ታምር ይሆንና
እስቲ አስባችሁታል? ብሩክ ይሄን አስበው ታውቃለህ? ጭቃ ተቀብቶ መሪ ይዞት ሄዶ ሰንበዴ የሚባል ውሃ ጋር ደረሰው። ከዛ እጁን አንስቶ ታጠብ አይልም። ሄደ ወደ ሰሊሆም መጥመቂያ ቀጥ ብሎ። በዛ ዘመን ይኸውላችሁ ይሄ አይነ ስውሮች የሚይዙት እንደዚህ የለም። ሰሊሆም የት እንደሆነ ባይታወቅም ግን መለኮት መርቶታል።
ዛሬ መለኮት በሚመራ ታምራት ጠላቶች ግራ ይጋባል። ይህ ጥያቄ የዛን ጊዜ ሊጠየቅም ሁሉ ይችላል። ግን መለኮት ጣልቃ ከገባ ጥያቄውን ወደ ጥያቄ ይቀይረዋል እንጂ ማንም ሊመልሰው አይችልም።
ልባርካ፣
አንተ ላይ የሚሰራው ታምራት ማንም አይመልሰው።
ወንድ ነው ኢየሱስ።
ተመራምረው ሊደርሱበት የማይችሉ እንዴት ሄደ? ማመራው? በየትኛው አቋራጭ?
በግራኛው መንገድ ነው በቀኙ መንገድ? ወዴት ሄደ? ውሃው ዳር ማን አስቀመጠው? ብዙ አይነት ጥያቄ አለ። ግን እያየ መጣ።
አየው፣ I can see አለ። እያየው መጣሁ፣ እያየው መጣሁ አለ።
እያየው እንዲህ አንተ እሱ ነው አይደለም፣ እሱ ነው አይደለም። እዛ ጋር ይላል እኮ። አዎ እሱ አንተ ነህ። አዎ እኔ ነኝ። እባካችሁ ዝም በሉ። አንተ ነህ? አዎ። እንዴ አታይም ነበር እኮ። አየሁ። ማን ነው ያ ኢየሱስ የሚባል ሰውዬ? ኧረ እንፈልገዋለን። የት ነው ያለው? እኔም አላውቅም። በኢየሱስ ስም
የማይታወቅ ታምራት ቤት ገባ።
ንገሩት፣ ዜና ትሆናለህ፣ አነጋጋሪ ነው የምትሆነው በሉት። ወይኔ ወይኔ ወይኔ! ዛሬ ይኸው ጌታ ምስክር ወሰድኩት እኔ። ይኸውልህ ኢየሱስ ከፈለገ የእግዚአብሔር ሰው ይህንን
መሳሪያ ላርግ ካለ ያደርጋል።
መጽሐፍ ቅዱስ ላይ መዓት ጥያቄዎች አሉ፣ ግን የሚመልሰው ማን እንደሆነ ልንገራችሁ፣ መለኮት እራሱ። ቆይ አሁን አንድ ፈላስፋ እዚህ ውስጥ አይጠፋም። ለምን አልመለሰውም ነቢይ መስፍን እንዳትለኝ፣ እራሱ በጭቃ ዓይንን ያበራ ወደ ሰሊሆም መጥመቂያ እየመራ መውሰድ ያቅተዋል? ሂድና ታጠብ።
መልአክ አብሮት somebody ይሂድ ምን ይሁን ምን ይሁን አይታወቅም። ሰውየው ታጥቦ መጥቷል። ዛሬ ከዚህ ስትመለስ ታምር ታያለህ። ስማኝ፣ አሜን በልና ውሰደው። ይኸውልህ አንተ ላይ የተቀመጠው ኢየሱስ መለኮት በሚያደርገው ጣልቃ ገብነት ዛሬ ስትመለስ በአንተ ላይ ታምር፣ ይኸው ለዘገባ የሚቀርብ ታምራት ቤታችሁ ገባ።
የኔ እጅ አጭር ነው። እናንተ እኔ በማወጣው ቃል አሜን ብለህ ብታምን ይሻላል።
ሳይንስ በማይደርሰው፣